A major player in the European Union, we should go about this in a proper, planned, measured and sensible way.
Will risk our ability to make a success of Brexit.
The ayes to the right, 202. The noes to the left, 432.
I spoke with His Majesty the King to request the dissolution of Parliament. The King has granted this request, and we will have a general election on the 4th of July.
It's now mushroomed into a significant political force.
ምዕራባውያንን ስጋት ላይ ጣለው ፋራጅ።
Right now, to invite brilliantly the United Kingdom Independence Party. Ladies and gentlemen, Mr. Nigel Farage.
Reason number one, easy.
እንግሊዝን ከህብረቱ የነጠለ አክራሪ ፖለቲከኛ።
The cliffhanger vote on whether Britain will stay in the European Union.
We are leaving. We're never coming back.
It's been almost 4 years since the United Kingdom voted to leave the European Union.
And we did it. We made June the 23rd our Independence Day when we smashed the establishment.
11 p.m. GMT on January the 31st, 2020. Britain is no longer part of the European Union.
Independence Day! We've got our country back.
In offices throughout the sprawling European Parliament building, the British are packing up and preparing to head home.
Swing for Europe. Your continent needs you.
አንጻራዊ ሰላሙና ብልጽግናው ያበቃለት ይሆን?
If you go to university, this is what they teach you. Not to have an open debate and disagree, but to shout down.
The 2024 election is a bit different because the boundaries for so many of the constituencies have changed.
Minister Rishi Sunak's Conservatives in an opinion poll for the very first time. This comes ahead of Britain's election on July the 4th.
General election is a chance for people to choose a member of parliament to represent their area or constituency. You're voting for your local MP, but these local results taken together decide who becomes the UK's Prime Minister.
ኒጀል ፋራጅ የ60 ዓመት ጎልማሳ ነው። ከአንደበቱ የሚወጣው ቀኝ አክራሪ ወይም ወግ አጥባቂ ዲስኩር ግን የጎረምሳ ነው። ኃይለ ቃል የተሞላበትና ከፋፋይ ነው በሚል ይከሰሳል። እንደ ተፎካካሪዎቹና አውቃሾቹ የዩኒቨርሲቲን ደጅ አልረገጠም። በራሱ አውድ ፖለቲካዊ ብስለቱና በመራጮች ዘንድ ተጽዕኖ የመፍጠር ችሎታው ግን ኦክስፎርድም ሆነ ሃርቫርድና ዬል የተማሩትን ያስንቃል። ብሪቴን ወይንም ዩናይትድ ኪንግደም ከአውሮፓ ህብረት በጠባብ የውሳኔ ህዝብ እንድትነጠል ወሳኝ ሚና ተጫውቷል። ዛሬ ድረስ መልሰው ብዙዎቹ ይወቅሱታል። እሱ ግን ወደ ብሪቴን ፖለቲካ እንደ ንስር ኃይሉን አድሶ ተመልሷል። በታላቁ መጽሐፍ ጻድቅ ሰባት ጊዜ ይወድቃልና ይነሳማል እንዲል ፋራጅ ጻድቅ ስለመሆኑ የሚያውቀው አምላኩ ቢሆንም እሱም ለእንግሊዝ ፓርላማ ሰባት ጊዜ ተወዳድሮ ባይሳካለትም የፊታችን ሰኔ በሚካሄደው ምርጫ ለስምንተኛ ጊዜ ይወዳደራል። የተከበራችሁ የሳሎን ቲዩብ ቤተሰቦችና ተከታታዮች፣ ባልደረባችን ቁምላቸው አበበ ይማም ወይም ሞሼ ዳያን ምንጭ ጠቅሶ ኒጀል ፋራጅ ህብረቱን አሰይጥኖና አጠልሽቶ በአንጻሩ መነጠልን ደግሞ የመንግሥተ ሰማያት መውረሻ የጽድቅ መንገድ አድርጎ ቀስቅሶ ብዙዎችን መነጠል እንዲመርጡ ቢያደርግም መልሰው በውሳኔያቸው እንዲጸጸቱ አድርጓል። አንዳንዶቹ እስከ ዛሬ ድረስ አሳስቶናል ሲሉ ይወቅሱታል ይለናል። እነሆ አቀርብላችኋለሁ። ከኮንሰርቫቲቭና ከዩኪፕ ፓርቲዎች እንደተለያየ ሁሉ ትዳሩም የሰመረ አይደለም። ሁለት ጊዜ አግብቶ ፈቷል። ሆኖም አራት ልጆችን አፍርቷል። አሁን ደግሞ የሪፎርም ፓርቲን ይዞ ለምርጫ መጥቷል።
በነገራችን ላይ የአውሮፓ የፓርላማ አባል ነበር። ሆኖም ሰባት ጊዜ ለብሪቴን ፓርላማ ተወዳድሮ ሳይሳካለት ቀርቷል። አሁን ግን ለስምንተኛ ጊዜ ለመወዳደር እንቅስቃሴ ጀምሯል። ከወዲሁ ያሸንፋል ተብሎም እየተጠበቀ ነው። ላለፉት 30 ዓመታት በአውሮፓ ህብረት፣ በኔቶ፣ በሉዓላዊነት፣ በዓለም ባንክ፣ በዓለም አቀፉ የገንዘብ ተቋም፣ በዓለም የንግድ ድርጅትና በሊበራል ዴሞክራሲ ላይ ጥርጣሬን በመጎንቆል ይታወቃል። በዚህ አቋሙ የፕሬዚዳንት ትራምፕ፣ የስቲቭ ባነን፣ የማሪን ሊፔን፣ የጆርጂያ ሜሎኒንን ሞገስ አግኝቷል ይለናል ቢቢሲ። ብሪቴንን ከህብረቱ ለመነጠል በተጫወተው ሚናም በትራምፕ ተደንቋል፣ በፑቲን ተወድሷል። ሰውየው ላለፉት 30 ዓመታት በዩናይትድ ኪንግደም ወይም ብሪቴን አውሮፓ ህብረት ግንኙነት ላይ ጥርጣሬን በመዝራት ይታወቃል። አገሪቱ ከህብረቱ ስትነጠል በፊት አውራሪነት ቀስቅሷል። ብሪቴን ከአውሮፓ ህብረት እንድትነጠል ፓርቲውን ማለትም ዩናይትድ ኪንግደም ኢንዲፔንደንስ ፓርቲን ወይም በምህፃረ ቃሉ ዩኪፕን ይዞ ሌት ተቀን ቀስቅሶ አገሪቱን ተነጣይ አድርጓታል። ፓርቲን በመፍጠርና በመቀየር የሚታወቀው ኒጀል ፋራጅ ከዩኪፕ በኋላ የብሬክሲት ፓርቲን፣ አሁን ደግሞ የሪፎርም ፓርቲን ተጠቅሞ ሰባት ጊዜ ተወዳድሮ ያልተሳካለትን የፓርላማ መቀመጫ ለማግኘት ላይ ታች እያለ ነው። በሚዲያና በፖለቲካው መንገድ እንደ ዝሃ ዘጊ ተመላልሶበታል። የፖለቲካ ፓርቲን እንደ ሸሚዝ ቀያይሯል። አባቱ የሽርክና ገበያ ደላላ ወይም stock broker ነበሩ። ትውልዱ በኬንት ከተማ ሲሆን በደቡባዊ ለንደን በሚገኘው ዱልዊች ኮሌጅ ተምሯል። አብሮት በተማሩ የክፍል ጓደኞቹም ሆኑ በመምህራኖች ዘንድ አወዛጋቢና አነጋጋሪ ሐሳቦችን በመጫር ይታወቃል። 18 ዓመት ሲሞላው ዩኒቨርሲቲ ለምኔ ብሎ በለንደን ሜታል ኤክስቼንጅ ነጋዴ ሆነ። ወደ ፖለቲካ ሕይወቱ ስንመጣ ፋራጅ ዛሬ በብሪቴን ስልጣን ላይ ያለው የኮንሰርቫቲቭ ፓርቲ አባል ነበር። ብሪቴን በ1992 ከአውሮፓ ህብረት ጋር ይበልጥ ተቀራርባ ለመስራት የማስትሪክትን ስምምነት ስትፈራረም ፋራጅ ፓርቲውን ለቆ ወጣ። ከፍ ብሎ ለመግለጽ እንደተሞከረው ፋራጅ የዩኪፕ መስራች ሲሆን በ1994 ለአገሪቱ ፓርላማ ተወዳድሮ ሳይሳካለት ቀረ። ሆኖም በ1999 ለአውሮፓ ህብረት ፓርላማ ተመርጦ እስከ 2020 ድረስ አገልግሏል። በ2006 ለመጀመሪያ ጊዜ ለመሰረተው የዩኪፕ ፓርቲ መሪ ሲሆን በቴሌቪዥን መስኮት ደጋግመው ከሚታዩ ታዋቂ ሰዎችም አንዱ ሆነ። በ2009 በተደረገው የአውሮፓ ፓርላማ ምርጫ ከሌበርና ከሊብዴምስ በላይ ድምፅ በማግኘት ዝናው ናኘ። በ2016 በተካሄደው ከአውሮፓ ህብረት የመነጠል ውሳኔ ህዝብ ወሳኝ ሚና ከተጫወተ በኋላ ከፓርቲው ለቋል። ከዚያ በወርሃ ሚያዝያ 2019 ላይ ብሬግዚት የተሰኘ ፓርቲ መሰረተ። ብዙም ሳይቆይ ደግሞ ሪፎርም ዩኬ ፓርቲ በሚል ቀየረው። መልሶ ፖለቲካውን እርግፍ አድርጎ ባይተወውም ፊቱን ወደ ሚዲያ ዞረ። ጂቢ በተባለ አዲስ የቴሌቪዥን ጣቢያ አቅራቢ ሆኖ ብቅ አለ። የሆነ ሆነና የፋራጅ የምርጫ ማኒፌስቶ ምን ይዞ ይሆን ይለናል ቢቢሲ። ወግ አጥባቂና ቀኝ ዘመምተኛ ስለሆነ ሉዓላዊነትን፣ ስደተኞችን፣ ወንጀለኞችን ወደ መጡበት ሀገር መጠረዝ፣ የባህር ድንበር አቋርጠው ስደተኞችን የሚያጓጉዙ አነስተኛ ጀልባዎችን መቆጣጠር፣ የውጭ እርዳታን በግማሽ መቀነስ ወዘተርፈ የሚሉ ይገኙበታል። ተነባቢው የታላቋ ብሪታንያ ጋዜጣ ዘጋርዲያን የኒጀል ፋራጅን ወደ ፖለቲካ መመለስን ምቾት ከሚነሳ ካልተፈጨ ምግብ ጋር ያነጻጽረዋል። ከሚተናነቅ ልውጣ ልውጣ ከሚል ማቅለሽለሽ ጋር ያመሳስለዋል። ለሊበራል ዴሞክራሲ፣ ለሉዓላዊነት ድህረ የሁለተኛው የዓለም ጦርነት አሰላለፍን ለሚያቀነቅኑና የእሱ የእጅ ሥራ የሆኑትን ተቋማት ማለትም እነ ኔቶን ለሚደግፉ እንደ ፋራጅ ያሉ ቀኝ አክራሪዎች አቋሙ ቃር ያስይዛቸዋል። ከፍ ብሎ እንደተገለጸው የፋራጅን ማኒፌስቶ መርዶ ነጋሪና ሟርተኛ አድርገው ነው የሚያዩት። የአገር ፍቅር፣ ማህበራዊ ኢኮኖሚያዊና ሞራላዊ ውድቀትና አገሪቱ በስደተኞች ተወራለች ስለሚል ለሊበራሎች ጆሮ አይስማማም። ለቀኝ አክራሪዎችና ወግ አጥባቂዎች ግን ጆሮ ገብ ነው ይለናል ጋዜጣው። ፋራጅ ፖለቲከኞች ለመራጩ ሕዝብ የገቡት ቃልን አጥፈዋል፣ ቃላቸውን በልተዋል ሲል ያሳጣል። ድንበራችንንና ሉዓላዊነታችንን በገቡት ቃል መሰረት አላስከበሩም ሲል ይከሳቸዋል። ይህን የታዘቡ ተንታኞች ለብሬግዚት ያዘጋጀውን ማኒፌስቶ ዝርዝር አቧራ አራግፎ እንዳለ ነው ለ2024 ምርጫ ይዞት የመጣው በማለት ያብጠለጥሉታል። ለነገሩ ይላል ዘጋርዲያን፣ ፋራጅ የራሱ ተከታይና ደጋፊ አለው። በእሱ የቀኝ አክራሪ ልፋፌ ነቢብ ማለትም አገራችሁ በስደተኞች እየተወረረች ነው፣ ስደተኞች የሥራ ዕድል እየተሻሟችሁ ነው፣ ባህላችሁን፣ ማንነታችሁን አደጋ ላይ እየጣሉ ነው፣ የመረጣችኋቸው ፖለቲከኞች ክደዋችኋል፣ ወዘተርፈ እያለ ፍርሃት በማንገስና ደህንነት እንዳይሰማቸው በመቀስቀስ ለመመረጥ ጥረት ያደርጋል። ሆኖም እነዚህ ተከታዮቹ በቁጥር ያነሱ መሆናቸው አይካድም። የሆነው ሆነና የፋራጅ የቀድሞ ፓርቲ ዩኪፕ በምርጫ ታሪኩ ከፍተኛ ድምፅ ያገኘው በ2015 አጠቃላይ ምርጫ ሲሆን 12.6% ድምፅና በኤሴክስ አስተዳደር በክላክተን የምርጫ ጣቢያ አንድ የፓርላማ ወንበር አሸንፏል። ከፍ ብሎ ለመግለጽ እንደተሞከረው ፋራጅ በዚሁ የምርጫ ክልል ነው ለስምንተኛ ጊዜ እጩ ሆኖ የቀረበው። ይሳካለት ይሆን የሚለውን አብረን እናያለን። ፋራጅ ግንባር ቀደም ሚና የተጫወተበት የብሪቴን ከአውሮፓ ሕብረት መነጠል ውሳኔ ህዝብ ብዙዎቹን ጸጸት ላይ ስለጣለ በዚያ ቂም ላይመርጡት ይችላሉ የሚል ግምት ቢኖርም የምርጫ ጣቢያው ነዋሪዎች በኮንሰርቫቲቭ ፓርቲ ላይ እምነት ስላጡ ሊመረጥ ይችላል የሚሉም አልታጡም። የአሜሪካው ፖለቲኮ ጋዜጣ ዘጋቢ ኤስተር ዌበር ፋራጅ ለፓርላማ ወይም House of Commons ለመወዳደር ይፋ ከማድረጉ በፊት ጠቅላይ ሚኒስትር ሪሺ ሱናክ የፓርቲውን ዕጣ ፈንታ ለመታደግ ተስፋ ነበረው። አሁን ግን ተስፋው ተሟጠጠ። ፋራጅ የኮንሰርቫቲቭ እጩን ሊያሸንፍ፣ ባያሸንፍ ደግሞ ድምፅ ስለሚሻማው በዚህ አጋጣሚ ሌበር አሸናፊ ሆኖ ሊወጣ ይችላል ስለሚችል በማለት ታትታለች። የኒጀል ፋራጅ ድንገተኛ ውሳኔ የጠቅላይ ሚኒስትር ሪሺ ሱናክን የመመረጥ ዕድል አደጋ ላይ ከመጣሉ ባሻገር የኮንሰርቫቲቭ ፓርቲን ህልውናንም ጥያቄ ላይ ጥሎታል። ከጊዜ ወደ ጊዜ ነገሮች እየተበለሻሹ ነው። አይናችን እያየ ብሪቴን ቁልቁል እየሄደች ነው። ይህን ለማስቆም ደግሞ ፖለቲካዊ አብዮት ማቀጣጠል ያስፈልጋል። ለዚህ ነው ወደ ፖለቲካው የተመለስኩት ይላል ፋራጅ። በነገራችን ላይ የፋራጅ የቀድሞ ፓርቲ ብሬግዚት በ2019 በቀድሞው ጠቅላይ ሚኒስትር ቦሪስ ጆንሰን የሚመራው ኮንሰርቫቲቭ ፓርቲ እንዲያሸንፍ በምርጫው ባለመሳተፍ ወሳኝ ሚና ተጫውቷል። አሁን ግን ሪፎርም ፓርቲ የኮንሰርቫቲቭ ፓርቲን ለመፎካከር መወሰኑ ለሪሺ ሱናክ ከባድ ፈተና ነው የሚሆነው። የፋራጅ አስደንጋጭ መግለጫ የደመጠው ከህዝብ የተሰበሰቡ አስተያየቶች ለኮንሰርቫቲቭ ፓርቲ እያደሉ ባሉበት መሆኑ በእንቅርት ላይ ቆረቆር አስብሏል። ዮጎቭ የተባለ የህዝብ አስተያየት አሰባሳቢና ተንታኝ ተቋም ከ50 ሺህ መራጮች ባሰባሰበው አስተያየት ሌበር በ1997 በቶኒ ብሌር መሪነት ካገኘው መቀመጫ በላይ 422 መቀመጫዎችን ያሸንፋል ሲል ይተነብያል። የእንግሊዝ ፓርላማ 650 መቀመጫዎች እንዳሉት ፖለቲኮ ያስታውሳል። ይህን የታዘበው ፋራጅ የኮንሰርቫቲቭ ፓርቲ ለመንኮታኮት ከጫፍ ደርሷል ይላል። በ2024 ምርጫ ጓደኛዬ ዶናልድ ትራምፕ እንዲመረጥ ማገዝ እንጂ የፊታችን ሐምሌ 4 በሚካሄደው የብሪቴን ምርጫ አልሳተፍም ብሎ ባለቀ ሰዓት ሀሳቡን ቀይሮ እወዳደራለሁ ማለቱ በተለይ የኮንሰርቫቲቭ ፓርቲን አስደንግጧል። ብሬግዚት በተለይ የታላቋን ብሪታንያ የፖለቲካ መልክዓና መሪዎቹን ተዋውዟል። ለጠቅላይ ቴሬሳ ሜይ ውድቀትም ምክንያት ነበር። የእንግሊዝ የመጀመሪያ ሴት ጠቅላይ ሚኒስትር ማርጋሬት ታቸር እና ሁለተኛዋ ሴት ጠቅላይ ሚኒስትር ቴሬሳ ሜይን ምን ያመሳስላቸዋል ቢባል መልሱ ሁለቱም እንግሊዝ ከአውሮፓ ጋር ያላትን ግንኙነት በማስመልከት ባላቸው አቋም ሳቢያ በወግ አጥባቂዎች ከስልጣን ወርደዋል ይሆናል። ቴሬሳ ሜይ እንደ ማርጋሬት ታቸር ለአገራቸው ባበረከቱት አስተዋጽኦ አይታወሱ ይሆናል።
እንደ ጎርጎሮሳውያን አቆጣጠር 2016 ላይ ወደ ጠቅላይ ሚኒስትር ቢሮ ሲያቀኑ የሰነቁት ተስፋ ይህ አልነበረም። ህልማቸው የነበረው የተዘነጉ የአገሪቱን ክፍሎች ማስታወስ፣ ኢፍትሐዊነትን መዋጋት ወዘተርፈ ነበር። ነገር ግን የስልጣን ዘመናቸው በአንድ ጉዳይ ተዋጠ፣ ብሬግዚት በሚሉት ጉድ። እንግሊዝ ከአውሮፓ ህብረት የምትሰናበትበት ብሬግዚትን የተመለከተው ህዝበ ውሳኔ የተወጠነው ከእሳቸው በፊት ስልጣን ላይ በነበሩት ዴቪድ ካሜሩን ቢሆንም ቴሬሳ ደግሞ ውሳኔውን ተግባራዊ ለማድረግ ያልፈነቀሉት ድንጋይ የለም። ቴሬሳ ከብራስልስና ዌስትሚኒስተር የገጠማቸው ከፍተኛ ተቃውሞ ሳይበግራቸው ወደፊት ለመጓዝ ያሳዩት ቆራጥነት ተቺዎቻቸውን ሳይቀር አጃይብ አስብሏል። ጠቅላይ ሚኒስትሯ የሰላ ትችት እየተሰነዘረባቸው እንኳን ተስፋ የቆረጡ አይመስሉም ነበር። በተደጋጋሚ የእንግሊዝ ህዝብን ፍቃድ አስፈጽማለሁ ሲሉ ይደመጡ ነበር። የ2017ቱን ጠቅላላ ምርጫ ማሸነፍ ቢችሉም ከምክር ቤቱ አባላት አብዛኞቹ አይደግፏቸውም ነበር። የቴሬሳ አለኝታ የነበረው Northern Ireland's Democratic Unionist Party ነበር። አብዛኞቹ የህዝብ እንደራሴዎች ቴሬሳ ስልጣን ላይ እንዲቆዩ ይፈልጉ የነበረው የብሬግዚት እቅዳቸውን እንዲያሳኩ ብቻ ከመሆኑ ባሻገር ቴሬሳም ከ2011 ምርጫ አስቀድመው ስልጣን እንደሚለቁ ቃል መግባታቸው ይታወሳል። ቴሬሳ ሜይ ስልጣን መልቀቃቸውን በፓርቲያቸው ውስጥ ላሉት ተቺዎቻቸው ከአውሮፓ ህብረት መውጣትን ደግፈው ድምፅ የሚሰጡ ከሆነ እንደ መጨረሻ መስዋዕት እንደሚያቀርቡላቸው ተናግረው ነበር። ነገር ግን ረቂቅ ስምምነቱ በፓርላማው ተቀባይነት አግኝቶ እንዲያልፍ ለማድረግ ሳይችሉ ቀርተዋል። ወዲያው ነበር ፓርላማው በታሪክ በእንግሊዝ መንግስት ላይ በቀረበ ከፍተኛ ተቃውሞ ያቀረቡትን የስምምነት ሐሳብ ውድቅ የተደረገባቸው። ቴሬሳ ሜይ የፓርላማቸውን ተቀባይነት ለማግኘት ሁለት ተጨማሪ ጥረቶችንም አድርገው ነበር። ነገር ግን በሁለቱም ያሰቡትን ይሁንታ ሳያገኙ ቀርተዋል። ሜይ ከአውሮፓ ህብረት ለመውጣት በሚያደርጉት ጥረት ወቅት ከተቃዋሚዎቻቸው ጋር ለመደራደር ሁሉ ሞክረው ነበር። በዚህም የሌበር ፓርቲው የወቅቱ መሪ ጄሬሚ ኮርቢንን አነጋግረዋል። ለ6 ሳምንታት የተደረገው ድርድር ካለ ስምምነት በመጠናቀቁ በርካታ የፓርላማ አባላትን አስከፍቷል። ተጨማሪ ሽንፈት የገጠማቸው ደግሞ ቀደም ሲል የሚታሰብ አይደለም ብለው የተቃወሙትን ዩናይትድ ኪንግደም በአውሮፓ ፓርላማ ውስጥ እንድትሳተፍ መስማማታቸው ነበር። በርካታ የፓርላማ አባላትም ሜይ የስምምነቶች አደናቃፊ ናቸው በማለት ጆሮ ነስተዋቸዋል። በዚህም እወደዋለሁ በሚሉት የጠቅላይ ሚኒስትርነት ስራ ለመቀጠል እንደማይችሉ ይፋ አድርገዋል። ይህንንም የወግ አጥባቂውን ፓርቲያቸውን መሪነትንና የጠቅላይ ሚኒስትርነት ቦታቸውን እንደሚለቁ ውሳኔያቸውን ሲያሳውቁ ስሜታዊ ሆነው ድምፃቸው ይሰባበር ነበር። መንበራቸውንም ከ2 ሳምንት በኋላ በይፋ ሲለቁ ፓርቲያቸው ቀጣይ የዩናይትድ ኪንግደም ጠቅላይ ሚኒስትር ማን ሊሆን እንደሚችል ይወስናል። የ62 ዓመቷ ቴሬሳ ሜይ ከ1997 ጀምሮ የሜይድንሄድ የህዝብ እንደራሴ ነበሩ። የአገር ውስጥ ደህንነት ስራቸውን ተከትሎ በ2016 ላይ ጠቅላይ ሚኒስትር ሆነው ተመርጠዋል። ትምህርታቸውን የተከታተሉት ዌልዚ ፓርክ ኮምፕሬሄንሲቭ በተባለ የመንግስት ትምህርት ቤት ሲሆን ለተወሰነ ጊዜ ኦክስፎርድ ውስጥ የሚገኝ ሴንት ሂውስ ኮሌጅ የተባለ ትምህርት ቤት ተምረዋል። ምግብ ማብሰል የሚወዱት ቴሬሳ ከ150 በላይ የምግብ አሰራር መጽሐፍት እንዳላቸው ይናገራሉ። ለበዓል ከባለቤታቸው ፊሊፕ ሜይ ጋር ተራራ በመውጣት ማሳለፍ ያዘወትራሉ። ቴሬሳ ፋሽን እንደሚወዱ ሲናገሩም ተደምጠዋል። ዛሬ ድረስ ዳፋው ስለቀጠለው የብሬግዚት ሂደት አንዳንድ ነጥቦችን እንቀጥል። ብዙዎች የፖለቲካ ብስለት የላቸውም ሲሉ የሚተቿቸው የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ "America First" ወይንም አሜሪካ ትቅደም በሚል መፈክራቸው ይታወቃል። የአሜሪካን የሚዲያ ተቋም ደጋፊና ተቃዋሚ በሚል በሁለት ጎራ እስከ መክፈል ያደረሰ የፖለቲካ አመራሩን ብዙዎች ያልተገባ ሲሉ 24 ሰዓታት በትችት ቢያጣድፉትም አመራሩ አሜሪካ በዓለም ላይ ያላትን ልዕልና ያሳጣታል ቢባልም ትራምፕ ዛሬም በምርጫ ቅስቀሳ "America First" እያሉ ነው። ብሪቴን ከአውሮፓ ህብረት መፋታትም በሁለቱ ሀገሮች መካከል ያለውን የንግድ ግንኙነት ይጎዳል ያለውም "America First" በሚለው መርሁ ነው። 28 የአውሮፓ ሀገሮች አባል ከሆኑበት የአውሮፓ የኢኮኖሚና ፖለቲካ ጥምረት ብሪቴን ስትወጣ ከሌሎች አባል ሀገሮች ጋር የሚኖራት የንግድ ትስስር እንደቀድሞ እንደማይሆን ነው። የቢቢሲ ዘገባ እንደሚያሳየውም ትራምፕ ብሪቴን ከአሜሪካ ጋር ነፃ የንግድ ስምምነት መፈጸም እንዳትችል የሚያደርጋት ይሆናል። የብሪቴን ወግ አጥባቂ ፓርቲ አባሉ ዴቪድ ሮይ ፕሬዚዳንት ትራምፕ በወቅቱ ለሰጡት አስተያየት አጸፋቸውን ያልተጠበቀ አይደለም፣ ከአሜሪካ ጋር በንግድ ጉዳይ መደራደር ሁሌም ፈታኝ ነው በማለት አስተያየቱ ከተለመደው የተለየ አለመሆኑን ተናግረዋል። አሜሪካ ከባድ ተደራዳሪ ነች። የቀድሞ ፕሬዚዳንት ዶናልድ ትራምፕ በሰዓቱ ሁሌም በግልጽ ቅድሚያ የምሰጠው የአሜሪካ ጥቅምን ለማስጠበቅ ነው ይላሉ። እኔም የብሪታንያ ጠቅላይ ሚኒስትር ቅድሚያ ለብሪቴን ጥቅም እንደሚሰጡ እጠብቃለሁ ብለዋል። ብሪቴን ከአውሮፓ ህብረት ለመውጣት ያቀረበችው ሐሳብ ሰኔ 23 ቀን 2016 ዓ.ም በተካሄደው ውሳኔ ህዝብ 51.9% ለ48.1% በሆነ ድምፅ ነበር ተቀባይነትን ያገኘው። በዚህ ውሳኔ ህዝብ ላይ 30 ሚሊዮን ዜጎች ድምፅ ሰጥተዋል። ብሪቴን የአውሮፓ ህብረትን የምትለቀው የሊዝበን ቃል ኪዳን አንቀጽ 50 ላይ የተቀመጠውን ህግ መሰረት አድርጋ ነው። አንቀጹ ሁለት ወገኖች ማለትም የአውሮፓ ህብረትና እንግሊዝ ፍቺውን በ2 ዓመታት ጊዜ ውስጥ እንደሚፈጸም ያመለክታል። በዚሁ መሰረት የብሬግዚትን ሂደት የተጀመረው የካቲት 29 ቀን 2017 ሲሆን ፍቺው ተፈጻሚነት የሚያገኘው የካቲት 29 ቀን 2019 ላይ እንደሆነ ተደንግጓል። ፍቺው ከሌበር ፓርቲ ከባድ ተቃውሞ ገጥሞት እንደነበር የሚታወስ ሲሆን ውሳኔ ህዝብ ዳግመኛ እንዲካሄድም ጠይቆ እንደነበር አይረሳም። ይህ ያልተጠበቀ ብሪቴን ፍላጎት ግን ከውስጥና ከውጭ ያለው ተቃውሞ ሊገታው አልቻለም። የቀድሞዋ ጠቅላይ ሚኒስትር ሜይም ትኩረት አድርገው እየሰሩ በሚገኙት 585 ገጽ ያሉት የመልቀቅ ስምምነት የዘጋጀ ሲሆን ስምምነቱ ህጋዊ ተፈጻሚነት ያለውና ብሪቴን ከአውሮፓ ህግጋት የምትፋታበትን ሁኔታዎች የሚዳስስ ነው። ብሪቴን ለህብረቱ 39 ቢሊዮን ዶላር መክፈል እንዳለባት፣ ከብሪቴን ውጭ በተለያዩ የአውሮፓ ሀገሮች የሚገኙ ዜጎችን ዕጣ ፈንታ እንዲሁም በብሪቴን የሚኖሩ የአውሮፓ ዜጎችን የተመለከተም ነው። በሁለቱ ወገኖች መካከል ስለሚኖረው የወደፊት ግንኙነት በተመለከተም ባለ 26 ገጽ የአቋም መግለጫ ተዘጋጅቷል። ጠቅላይ ሚኒስትር ቴሬስ ወደ ስልጣን የወጡት የቀድሞ ጠቅላይ ሚኒስትር ዴቪድ ካሜሮን በፈቃዳቸው ከስልጣን መልቀቃቸውን ተከትሎ መሆኑን ቢቢሲ ያወሳል። ብሪቴንን ለ6 ዓመታት የመሩት ካሜሮን ከስልጣናቸው የለቀቁት ሀገራቸው ከህብረቱ ለመልቀቅ ያላትን ፍላጎት ተከትሎ ነው። የዜጎችን ውሳኔ እንቀበላለን በሚል ንግግር ሜይ ስልጣናቸውን በፈቃዳቸው እንደሚለቁ ያሳወቁት በተለያዩ መድረኮች ላይ የተገኙ ብሪቴን ከህብረቱ መውጣት እንደሌለባት በምክንያት አስደግፈው ቢወተውቱም የቆሙለት ዓላማ በድምፅ ብልጫ ከታጠፈ በኋላ ነው። ከተቀራራቢ ውሳኔ ህዝብ ውጤት በኋላ አገሪቱ ብዙ ክስተቶችን አስተናግዳለች። አገሪቱ ከህብረቱ መውጣቷ ለኪሳራ ይዳርጋል በሚል ውጤቱን እንደማይቀበል በማሳወቅ ሌላ ውሳኔ ህዝብ እንዲካሄድ እስከ መጠየቅ ተደርሶ ነበር። ካሜሩንን የተኩት ሜይ ስልጣን ከጨበጡ በኋላ ወደ ኋላ አንመለስም፣ ብሬግዚት ብሬግዚት ነው፣ ውሳኔ ህዝቡን እንተገብራለን ብለው መነሳታቸውም አይረሳም። የሳምንት ሰው ይበለን። ሻሎም አሜን።